የሩሲያው ፕሬዝዳንት ቭላዲሚር ፑቲን በወቅታዊና ቀጠናዊ ጉዳዮች ላይ ዓመታዊ ጋዜጣዊ መግለጫ ሰጥተዋል። ፕሬዝዳንት ፑቲን በመግለጫቸውም በቅርብ ጊዜ በዩክሬን ላይ ያስወነጨፉትን የኦሬሽኒክ የባሊስቲክ ሃይፐርሶኒክ ሚሳኤል አስመልክቶ አነጋጋሪ ሐሳብ ሰንዝረዋል። ፑቲን ምዕራባውያንና አሜሪካ የኦሬሽኒክ ሚሳኤልን መቋቋም የሚችል የአየር መቃወሚያ ካላቸው በመረጡት ኢላማ ላይ ሙከራ ማድረግ ይችላሉ ሲሉ አላግጠዋል። በአሜሪካ የሚሳኤል መከላከያ ስርዓቶች የሚጠበቅ የትኛውም ኢላማ ተመርጦ የኦሬሽኒክ ሚሳኤልን መቋቋም መቻሉን ለማረጋገጥ ሙከራ ማድረግ ይችላሉ ነው ያሉት። ሞስኮ ባሳለፍነው ህዳር በዩክሬን ዲኒፕሮ ግዛት ከፍተኛ የማጥቃት አቅም ያለው ለአየርና ለሚሳኤል መቃወሚያ ስርዓቶች ፈታኝ ነው የተባለውን ኦሬሽኒክ ሃይፐርሶኒክ ሚሳኤል ለመጀመሪያ ጊዜ በጦርነት ላይ መጠቀሟ ይታወሳል። ፕሬዝዳንት ፑቲን በዓመታዊ ጋዜጣዊ መግለጫቸው የትራምፕ መመረጥና ቀጣይ ስለሚኖር ግንኙነት፣ የዩክሬን ጦርነት፣ የሰላም ድርድር፣ የሩሲያ ኢኮኖሚና ሶሪያን የተመለከቱ ጉዳዮችን ዳሰዋል። ሶሪያን አስመልክቶ ባደረጉት ንግግራቸው አሁን ላይ መንግስት ለመመስረት እየሞከሩ ከሚገኙ አካላትና ከቀጠናው አጋሮች ጋር ግንኙነቱ መቀጠሉን ያስታወቁት ፕሬዝዳንቱ የሩሲያ ወታደራዊ ካምፖች ባሉበት እንዲቀጥሉ ጥያቄ መቅረቡን ገልጸዋል። በተጨማሪም ብዙዎች በሶሪያ ውስጥ እየተከሰተ ያለውን ነገር ሁሉ እንደ አንድ የሩሲያ ውድቀትና ሽንፈት መግለጫ አድርገው መሳል ይፈልጋሉ። ላረጋግጥላችሁ የምፈልገው ነገር ግን ይህ ሐሳብ ትክክል አይደለም ሲሉም ተደምጠዋል። ከትራምፕ ጋር በሚኖራቸው ግንኙነት ዙሪያ በሰጡት ማብራሪያ ከተመራጩ ፕሬዝዳንት ጋር ከተነጋገሩ 4 ዓመታት እንደተቆጠሩና መቼ እንደሆነ ባላውቅም ከፕሬዝዳንቱ ጋር ለመነጋገር ፈቃደኛ ነኝ ብለዋል። የዩክሬንን ጦርነት በድርድር ለመቋጨት ዝግጁ መሆናቸውን የገለጹት ፕሬዝዳንት ፑቲን በጦርነቱ መዋጋት የሚፈልጉ ዩክሬናውያን ቁጥር እየቀነሰ ይመጣል። በእኔ አስተያየት ብዙም ሳይቆይ መዋጋት የሚፈልግ ሰው አይኖርም። እኛ ዝግጁ ነን፣ ነገር ግን ሌላኛው ወገን ለድርድርና ስምምነት ዝግጁ መሆን አለበት ነው ያሉት። በመጨረሻም ፕሬዝዳንቱ ከዳሰሷቸው ነጥቦች መካከል የሩሲያን ኢኮኖሚ የተመለከቱ ጉዳዮች ይገኙበታል። በዚህም ምንም እንኳን ውጫዊ ጫናዎች በሀገሪቱ ኢኮኖሚ ላይ ጫና ለማሳደር ከፍተኛ ተጽዕኖ ቢያደርጉም ኢኮኖሚው በተረጋጋ ሁኔታ እየተጓዘ እንደሚገኝ አንስተዋል። ሆኖም ፕሬዝዳንቱ እየጨመረ ስለሚገኘው የዋጋ ንረት አሳሳቢነት አልሸሸጉም። የዋጋ ንረቱን ለማረጋጋትም መንግስትና ማዕከላዊ ባንክ በቅርበት እየሰሩ እንደሚገኙም ገልጸዋል። በሌላ ዜናም ሩሲያ ከአንድ ወር በፊት ኦሬሽኒክ የተሰኘውን ሚሳኤል ከተኮሰች በኋላ ለክፉ ቀን መሸሸጊያ በሚል የተገነቡ ቤቶች ዋጋ እየናረ ነው ተባለ። የኒውክለር አረር የታጠቁ ሀገራት ወደ ጦርነት ይገባሉ በሚል ስጋት ምክንያት ሰዎች የተሻለ ደህንነት መፈለጋቸውን ቀጥለዋል። ከሁለተኛው የዓለም ጦርነት በኋላ ዓለም የተሻለ ሰላም አግኝታ የነበረ ቢሆንም ባለፉት 10 ዓመታት ውስጥ ግን በተለይም የኒውክለር አረር የታጠቁ ሀገራት ግንኙነት እየተባባሰ መጥቷል። ለአብነትም አሜሪካና ሩሲያ የኒውክሌር ጦር መሳሪያዎች ቁጥጥር ስምምነትን ያቋረጡ ሲሆን ይህም ሀገራትን ወደ ፉክክርና ግጭት እንዳያስገባቸው ተሰግቷል። በእነዚህ ምክንያትም ሰዎች ለክፉ ቀን መሸሸጊያ የሚሆኑ መጠለያዎችን እየገነቡ መሆኑን አሶሺየትድ ፕሬስ ዘግቧል። እንደ ዘገባው ከሆነም የክፉ ጊዜ መጠለያ ቤቶችን የሚገዙና የሚገነቡ ሰዎች ቁጥር እየጨመረ መጥቷል። ለአብነት ያክልም ባለፈው ዓመት ብቻ ለክፉ ቀን መሸሸጊያ በሚል 137 ሚሊዮን ዶላር ወጪ የተደረገ ሲሆን ይህ አሃዝ በቀጣዮቹ ዓመታት ወደ 170 ሚሊዮን ዶላር ሊያድግ ይችላል ተብሏል። የኮሮና ቫይረስ፣ የሩሲያ ዩክሬን ጦርነትና በሌሎች ሀገራት ያሉ ግጭቶች ለክፉ ቀን መሸሸጊያ ቤቶች ዋጋ መጨመር ምክንያት ሆነዋል ተብሏል። ሩሲያ ከአንድ ወር በፊት ወደ ዩክሬን ኦሬሽኒክ የተሰኘውን የመካከለኛ ርቀት ሚሳኤል ከተኮሰች በኋላም የቤቶቹ ዋጋ ጭማሪ እንዳሳየም በዘገባው ላይ ተጠቅሷል። እንደ ባለሙያዎች አስተያየት ከሆነም ሰዎች የክፉ ቀን መሸሸጊያ የሚገነቡት ከኒውክሌር ጥቃት ሙሉ ለሙሉ ለማምለጥ ሳይሆን ከመጀመሪያዎቹ ፍንዳታዎችና ጨረር ጥቃት ለማምለጥ በሚል ነው። የሀገራት የኒውክሌር አረር በጀት 91 ቢሊዮን ዶላር የደረሰ ሲሆን፣ ይህም በአውዳሚ መሳሪያዎች የታገዘ ሶስተኛው የዓለም ጦርነት እንዲነሳ ሊያደርግ ይችላል የሚል ስጋት አስከትሏል። የኒውክሌር ጦር ተመራማሪዎች በበኩላቸው የሰዎችን ስጋት ለማስቆም ብቸኛውና አስተማማኙ መፍትሄ የኒውክሌር ጦርነት ስጋትን ማስቆም እንደሆነም በተደጋጋሚ እየተናገሩ ይገኛሉ። የሶሪያው አዲሱ መሪ አህመድ አልሻራ ጸጉሯን ካልሸፈነች ሴት ጋር ፎቶ አልነሳም ማለታቸው እጅግ አነጋጋሪ ሆኗል። አልሻራ ባለፈው ሳምንት ከአንዲት ወጣት ሴት ጋር ፎቶ ከመነሳቱ በፊት ጸጉሯን እንድትሸፍን ሲጠቁም የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ተሰራጭቷል። የማህበራዊ ሚዲያ ተጠቃሚዎች በሁለት ጎራ ተከፍለው ሲወዛገቡ ተስተውለዋል። ሊበራሎች እና ወግ አጥባቂዎች የአልሻራን ድርጊት ተከትሎ ሶሪያ ወደፊት ምን አይነት አቅጣጫ ልትከተል ትችላለች የሚል ክርክር አንስተዋል። የሱኒ ኢስላማዊው ሀያት ታህሪር አልሻም ወይም HTS ቡድን መሪ ይህንን ማድረጉ ወደፊት ኢስላማዊ ስርዓት ተግባራዊ እንዲደረግ ሊያስገድድ ይችላል ሲሉ ሊበራሎች ወቅሰዋል። ወግ አጥባቂዎች ደግሞ መጀመሪያውን ከሴት ጋር ፎቶ መነሳት አልነበረበትም ሲሉ አልሻራን ተችተዋል። እኔ አላስገደድኳትም፣ ነገር ግን ይህ ግላዊ ነጻነቴ ነው። ፎቶ ስነሳ እኔ በምፈልገው መንገድ መሆን አለበት ሲል ከቢቢሲው ጀረሚ ቦይን ጋር ባደረገው ቃለ ምልልስ ተናግሯል። ሊያ ሄራላህ የተባለችው ቪዲዮ ላይ የምትታየው ሴት ጸጉሯን እንድትሸፍን በመጠየቋ ቅር እንዳልተሰኘች ተናግራለች። እሷ እንደምትለው አልሻራ ትሁትና አባታዊ በሆነ መንገድ ነው የጠየቃት። አልፎም መሪው ራሱን እንዴት ማቅረብ እንዳለበት የመወሰን መብት አለው። ነገር ግን ሁኔታው በሃይማኖታዊ ጉዳይ እጅግ የተከፋፈለችውን ሶሪያ ማስተዳደር ወደፊት ለሚመጡ መሪዎች እጅግ ከባድ ሊሆን እንደሚችል ያሳየ ነው። ከሶሪያ ሕዝብ አብዛኛው የሱኒ ሙስሊሞች ናቸው። የተቀሩት ደግሞ ክርስቲያኖች፣ አላዋይትና ኢስማኤሊ ናቸው። የቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ ከሚቃወሙ ሰዎች መካከል ግማሹ ሃይማኖታዊ ያልሆነ ዴሞክራሲያዊ መንግስት እንዲቋቋም የሚፈልጉ ሲሆን፣ ግማሹ ደግሞ ሀገሪቱ በኢስላማዊ መንገድ እንድትመራ ይፈልጋሉ። HTS የተባለው ቡድን በቀደመው ጊዜ ከአልቃይዳ ጋር ግንኙነት የነበረው ሲሆን፣ በአውሮፓውያኑ 2017 ኢድሊብን ሲቆጣጠር ጠንከር ያለ የሥነ ምግባርና የአለባበስ ሕግ አውጥቶ ነበር። ነገር ግን በተለይ በቅርብ ዓመታት ከህዝቡ የሚቀርበውን ትችት ተከትሎም እኚህ ህግጋት እየላሉ መጥተዋል። በትግል ስሙ አቡ ሞሐመድ አልጆላኒ እየተባለ ይጠራ የነበረው አልሻራ ባለፈው ሳምንት ደማስቆ አካባቢ ሲዘዋወር ነው ሊያን ያገኛት። ፎቶ ከመነሳታቸው በፊት ጸጉሯን እንድትሸፍን የሚጠቁም ምልክት ሲያሳያት እሷም ስትስማማ ይታያል። ቀጥላ የለበሰችው ሹራብን ቆብ አጥልቃ ፎቶ ትነሳለች። ይህም በማህበራዊ ሚዲያ የተሰራጨው ቪዲዮና ፎቶ ብዙ ውዝግብ ፈጥሯል። ወግ አጥባቂ ያልሆኑ ሊበራሎች የአልሻራ አገዛዝ ወደፊት ሴቶች ሂጃብ አሊያም ጸጉር የሚሸፍን ስካርፍ እንዲያደርጉ ሊያስገድድ ይችላል የሚል ትችት ያሰማሉ። የፍራንስ 24 የአረብኛ ጣቢያ ጉዳዩን በተመለከተ ባዘጋጀው ውይይት ላይ ሶሪያ ወደ ኢስላሚክ አገዛዝ እያመራች ነው ወይ ሲል ጠይቋል። አንድ ሶሪያዊ ጋዜጠኛም አንድ አምባገነን አባረን ሌላ አምባገነን አመጣን ሲል ተሰምቷል። ወግ አጥባቂዎች ደግሞ በቴሌግራምና በሌሎች ማህበራዊ ሚዲያዎች አልሻራ ከአንዲት ሴት አጠገብ ቆሞ ፎቶ ለመነሳት ፈቃደኛ መሆን አልነበረበትም ሲሉ ተችቷል ሲል ቢቢሲ ዘግቧል። በሌላ ዜናም ሶሪያ ለጎረቤቶቿም ሆነ ለዓለም ስጋት አይደለችም ሲል አህመድ አልሻራ ተናገረ። በሶሪያ ስልጣን የያዘው ኃይል መሪ አህመድ አልሻራ በጦርነት የተዳከመችው የመካከለኛው ምስራቅ ሀገር ለጎረቤቶቿም ሆነ ለመላው ዓለም ስጋት አትሆንም ብሏል። የሀያት ታህሪር አልሻም ቡድንን ከሌሎች ታጣቂዎች ጋር በማስተባበር ከ2 ሳምንት በፊት ደማስቆን የተቆጣጠሩት አህመድ አልሻራ ከቢቢሲ ጋር ቃለ ምልልስ አድርገዋል። የ53 ዓመታት የአሳድ አገዛዝ አሁን አክትሞለታል ያሉት አልሻራ በቀደመው አስተዳደር ምክንያት በሶሪያ ላይ የተጣሉ ማዕቀቦች እንዲነሱም ጠይቀዋል። በማዕቀቡ ተጠቂዎችና አምባገነኖች እኩል መታየት የለባቸውም በማለትም ደማስቆ ላይ የተጣሉ ማዕቀቦችን በፍጥነት በማንሳት የወደመችውን ሀገር መልሶ የመገንባቱን ሂደት ማገዝ ይገባል ብሏል።
አቡ መሐመድ አል ጆላኒ በሚል የትግል ስማቸው የሚታወቁትና ደማስቆን ከያዙ በኋላ ትክክለኛ ስማቸውን መጠቀም የጀመሩት አህመድ አልሻራ የሚመሩት ሀያት ታህሪር አልሻም HTS ከሽብርተኛ ድርጅት ዝርዝር እንዲወጣም ነው የጠየቁት። የመንግስታቱ ድርጅት፣ የአውሮፓ ህብረት፣ አሜሪካ፣ ብሪታንያና ሌሎች ሀገራትና ዓለም አቀፍ ድርጅቶች በ2016 ከአልቃይዳ የተገነጠለውን ቡድን በሽብርተኝነት መፈረጃቸው ይታወሳል። አልሻራ ግን ሀያት ታህሪር አልሻም ሽብርተኛ ቡድን አይደለም ነው ያሉት። ቡድኑ ምንም እንኳን በአሳድ አገዛዝ የወንጀል ድርጊት ገፈት ቀማሽ ነኝ ብሎ ቢያምንም በንጹሐንና በህዝባዊ አገልግሎት መስጫዎች ላይ ኢላማ ያደረገ ጥቃት አለመፈጸሙንም ጠቅሰዋል። መሪው ሶሪያን እንደ አፍጋኒስታን በአንድ ፈርጣማ ኃይል ወይም ታሊባን የምትመራ ሀገር ለማድረግ ፍላጎት እንዳላቸው ተናግሯል በሚል የቀረበላቸውን ጥያቄም አስተባብለዋል። በዩኒቨርሲቲዎች ውስጥ የሴቶች ተሳትፎ እስከ 60% እንደሚደርስ እገምታለሁ ያሉት አልሻራም ሴቶች መማር እንዳለባቸው አጥብቄ አምናለሁ ሲሉም ተደምጠዋል። የሶሪያ የህግ ባለሙያዎች ኮሚቴ አዲስ ህገ መንግስት እንደሚያረቁና ውሳኔ እንደሚያሳልፉ በመጥቀስም የትኛው መሪ ወይም ፕሬዝዳንት ህጉን መከተል ይኖርበታል ብለዋል። በሶሪያ አሁን ላይ ትልቁ ስልጣን እንዳላቸው የሚታመነው አህመድ አልሻራ በቃለ ምልልሱ ዘና ብለው ምላሽ ሲሰጡ ታይተዋል። የሚመሩት ቡድን ከቀደመ አክራሪ አቋሙ አልተላቀቀም ለሚሉ አካላትም ማረጋገጫ ለመስጠትም ሞክረዋል። ሶሪያውያን ግን ስልጣን የጨበጡት ኃይሎችን ለማመን በቀጣይ ወራት የሚያሳልፏቸውን ውሳኔዎች ይጠብቃሉ። ጎረቤት እስራኤልም የሶሪያ ስትራቴጂካዊ የጦር መሳሪያዎች በታጣቂ ኃይሎቹ እጅ ከገባ ከባድ ቀውስ ይፈጥራል በሚል ከጦርነት ነፃ በሆነው ክልል buffer zone ጦሯን አስገብታ ዝግጅት ከጀመረች ሰነባብታለች። የአሜሪካ፣ ቱርክ፣ ኢራን፣ ሩሲያና ሌሎች ሀገራትና ቡድኖች የተለያየ ፍላጎትም ለ13 ዓመታት በእርስ በርስ ጦርነት አልፋ የበሽር አልአሳድ አገዛዝን የጣለችው ሶሪያ ቀጣይ ዕጣ ፈንታን የመወሰን ድርሻቸውም ከፍ ያለ ነው።